በእንተ ማርያም በእንተ ማርያም መድኃኔዓለም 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 በለኒ መዓርኩከ በለኒ መዓርኩከ በለኒ መዓርኩከ በለኒ መዓርኩከ በእንተ ማርያም በእንተ ማርያም መድኃኔዓለም በእንተ ማርያም በእንተ ማርያም መድኃኔዓለም በእንተ ማርያም በእንተ ማርያም መድኃኔዓለም
እሺ፣ አምላካችን እግዚአብሔር በጥበብ በሞገስ ሕፃናቱን ያሳድግልን፣ ዝማሬ መላእክትን ያሰማልን። ስለ ሕፃናቱ እግዚአብሔርን አመስግኑት በእውነት። ይሄ ሁሉ በዓለም ላይ የምንሰማው የምናየው ክፉ ነገር በምን መጣ ቢባል ድብብቆሽ የለም። በእኛው ኃጢአት፣ በእኛው በደል፣ በእኛው አለመታዘዝ ነው። ስለዚህ በደላችንን ሳያስብ እግዚአብሔር አምላክ እናቱ ቅድስት ድንግል ማርያምን አስቦ በምሕረቱ እንዲጎበኘን እንዲምረን የተማጸኑበትን ዝማሬን ያሰሙን እግዚአብሔር አምላክ አሁንም ቃሎትን ያሰማልን፣ ዝማሬ መላእክት ያሰማልን። አመስግኑልን በእውነት። እግዚአብሔር በጥበብ በቤተ መቅደሱ ያሳድግልን። ወላጆች ልጆቻችሁን ላኩ። እኛም በተቻለ መጠን እንደው መምህራንን እያመቻቸን ልጆቹ በስርዓት እንዲማሩ ይኸው ከሰበካ ጉባኤውም ጋር በመነጋገር ነው ያለነው። ብፁዕ አባታችንም ባገኙት ወደ ቢሮም በወጡ በገቡ ቁጥር እየገቡ እየባረኳቸው እየመከሯቸው ነው እየተኮተኮቱ ያደጉትና በዚህ ቤተ መቅደስ እንዲህ ብሎ ማደግ መታደል ነው። ስለዚህ ወላጆች ልጆቻችሁን ላኩ፣ ግንኙነት አድርጉ ከመምህራን ጋር ከአባቶች ጋር። እንዲህ በጥበብ ሲያድጉ ነው ፈሪሃ እግዚአብሔር ኖሯቸው ነገ ለሀገር የሚጠቅም ስራ መስራት የሚችሉት። እግዚአብሔር ይጠብቀልን የምንለው። አሁን በቀጣይ ዕለቱን አስመልክቶ ትምህርተ ወንጌል የምንሰማበት ሰዓት ነው። በብፁዕ አባታችን መልካም ፈቃድ የሀገረ ስብከታችን የካህናት አስተዳደር ክፍል ኃላፊ የሆኑት
የካህናቱ መቀመጫ አለ፣ የታቦቱ መቀመጫ አለ። ፍጹም አይገናኝም። ይሁዳ ይህንን ሳያውቀው ቀርቶ አይደለም። ነገር ግን በማኅበረ ሐዋርያት የገንዘብ ያዥነት ሹመት ነበረችውና ገንዘብ የሚይዝ ሰው ደግሞ ትንሽ ነገር ጣል ካላደረጉለት ይጓጓል ይጓጓልና ከመቶ 10 ይታሰብለት ነበር። ማበረታቻ ያህል ነው። ስለዚህ ይቺ 300 ብር ተሽጣ ለነዳያን ትሁን ሲባል ይሁዳ ስንት ይደርሰዋል ማለት ነው? ይቺ 30 ብር ጭንቅላቱ ላይ አለች። መጨረሻ ላይ አይሁድ አሳልፈው ሊሰጣቸው ሲስማሙ በ30 ብር የምትሰጡኝ ከሆነ አለ። ከፍ ብሎ 29 27 አልጠየቀም። ዝቅ ብሎ ከፍ ብሎም 35 40 50 አልጠየቀም። አንድ ቀን ያያት የቆጨችው ቁጥር ነበረችና ያቺ ቁጥር ጠራ። ክርስቶስ በዛ ተሸጠ። ክርስቶስ ለምን በ30 ተሸጠ? ይሄ የይሁዳ ምክንያት ነው። ዋናው ምስጢሩ ግን አዳም የ30 ዓመት ጎልማሳ ሆኖ የተሰጠውን ልጅነት ለመመለስ ክርስቶስ የ30 ዓመት ሆኖ ተጠምቋል። ክርስቶስ በ30 ብር ተሸጧል። የአዳምን የዕድሜው የተሰጠበትን ጸጋ ለመመለስ ያደረገው። ነገር ግን ይሁዳ ያየዋል። ነገም ትንሣኤ ሙታን ከክርስቶስ በደመና ይመጣል። ሁሉ ዓይን ያያል፣ የወጉትም ያዩታል ከተባለው አንዱ ይሁዳ፣ ሁለተኛው የወጉት ያዩታል ከተባለው አንዱም ደግሞ ለንጊኖስ ነው። ለንጊኖስም ይሁዳም ያዩታል። ለንጊኖስ ከሞተ በኋላ መጨረሻ ጎኑን በጦር የወጋው ነው። ይሁዳ ደግሞ ክርስቶስን ለመሸጥ በመሳም አሳልፎ የሰጠው ነው። እየሰማችሁ ነው። አሳልፎ ከሰጠው ወይም ከመሳምና ጎን ከመውጋት ከማቁሰል የቱ የከፋ ይመስላችኋል? አያችሁ፣ በስዕምኑ ታገብኦ ለወልደ እጓለ እመሕያው፣ የሰው ልጅን በመሳም አሳልፈህ ትሰጠዋለህ አለው። የሰው ልጅን በመሳም አሳልፈህ ትሰጣለህ ወይ? አባ ጀሮም የሚባል አንድ የቤተ ክርስቲያናችን ሊቅ፣ አይ ይሁዳ፣ ይሁዳ ሆይ፣ የመሳምን ትርጉም ሳታውቅ በመሳም አሳልፈህ አምላኬን አሳልፈህ ሰጠኸው ይላል። የመሳምን ትርጉም ሳታውቅ። መሳም ጥልቅ ፍቅርን ይገልጻል። ሰዎች ሲሳሳሙ ከልብ ይዋደዳሉ ማለት ነው። ይሁዳ ግን የጥልቅ ፍቅር መገለጫ መሳምን አሳልፎ ለመስጠት ለመሸጫ አደረገው። የመሳምን አይደል? በተቀደሰ ሰላምታ በተቀደሰ መሳሳም ሰላም ተባባሉ ስትል ትቆይና ሰሙነ ሕማማት ላይ ደግሞ አትሳሳሙ ትላለች። ለምን? የመሳምን የመሳሳምን ትርጉም የመሳሳምን ምስጢር ያላወቀ ይሁዳን ለማሰብ ያክል ክርስቶስ በዚህ ስለተሰጠ ያንን ለማሰብ የተደረገ ነው። እና የሰው ልጅን አሳልፈህ ትሰጣለህ። የሰው ልጅ እኮ በክብሩ በደመና ይመጣል። ያኔ ምን ትላለህ ይሁዳ ይለዋል። ምን ትላለህ ይሁዳ? አዎ። ስለዚህ ለንጊኖስ ጎንን እንኳን ሊወጋው ቢመጣ ነፍሱ ከተለየ በኋላ አረጋግጦ ነው። ምክንያቱም አይሁዳውያን አንድ አዋጅ አውጀው ነበረ። በክርስቶስ ስቅለት ላይ ያልተባበረ ሰው ቤቱ ይዘረፋል፣ ሀብቱ ንብረቱ ይዘረፋል፣ ቤቱ ይቃጠላል ብለው አውጀዋል። ቢታይ ቢታይ ትንሹም ትልቁም በክርስቶስ ስቅለት ላይ ተባባሪ ነበረ። አንድ የቀረው እሱ ነውና ሞቷል እኮ ነፍሱ እኮ ወጥታለች ሲሉት ሰምቶ የወጉትንም የሞተውንማ ቢወጉ ምን ችግር አለው ብሎ ሄዶ ሰውነቱ እየተሳቀቀበት በጦሩ ላለመለየት ከህዝቡ፣ አንዳንድ ሰው ውስጡ ሳያምንበት ስራ የሚሰራ ማለት ነው። ጎኑም ቢወጋው ከጎኑ ደምና ውሃ ፈሰሰ። ነፍስ ምን ሆኗል ብያችኋለሁ? በፈቃዱ ነፍሱን ለይቷል። ነፍሱ ተለይታ ኃጥአንን ልታወጣ ሲኦል ሄዳ እያለች ከክርስቶስ ጎን ግን ምን ፈሰሰ? ውሃና ደም በፊደል በለፊደል ቅርጽ ውሃና ደም ከጎኑ ፈሰሰ። ያ ውሃ የምንጠመቅበት ማየገቦ ይባላል። ወንዶች በ40 ቀን፣ ሴቶች በ80 ቀን ክርስትና ስንነሳ ካህኑ ንጹሕ ውሃ አቅርቦ በዛ ላይ ጸሎቱን ጸልዮ አሃዱ አብ ቅዱስ ብሎ ከባረከው በኋላ ያ ውሃ ወደ ማየገቦነት ይቀየራል። ማየገቦ፣ ገቦ ማለት ጎን ማለት ነው። ማይ ውሃ ነው። ማየገቦ ማለት የጎን ውሃ፣ ከጎን የፈሰሰ ውሃ፣ ያ ልጅነት የምናገኝበት ነው። ደሙ ደግሞ ከቅዱስ ሥጋው ጋር በቤተ መቅደስ እንቀበለዋለን። መላእክት በጽዋ ይዘውት ዓለምን ረጭተውታል። አዎ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ለበደሉት ሁሉ ሲጸልይ የነበረ ቸር አምላክ ነው። ክብር ምስጋና ለስም አጠራሩ ይሁንልን። ጠላቶቹን እንኳን በክፉ ያላነሳ፣ ከአፉ አንድ ቀን ክፉ ነገር ያልወጣበት ቸሩ መድኃኔዓለም በደመና ሰማይ ይመጣል። ዓይን ሁሉ ያየዋል፣ የወጉትም ያዩታል። እነዚህ የወጉ ሰዎች ይህንን ስራ እንዳይሰሩ ተው እኮ ተብለዋል፣ ተው ተብለዋል። ነገር ግን እነሱ ደሙ ይኩን ላዕሌነ ወላዕለ ውሉድነ፣ ደሙ በእኛ ላይም በልጆቻችን ላይም ይሁን በማለት ተናግረዋል። የሰቃልያነ ክርስቶስ ወገን የሆኑ ወንዶች የሆኑ እንደሆነ ደም ጨብጠው ይወለዳሉ። ሴቶች የሆኑ እንደሆነ ደግሞ ፍትሕት ማኅተመ ድንግልና የሌላት ሆነው ይወለዳሉ። ይሄ የክርስቶስ ሰቃዮች ዘሮች ነን ሲሉ ምልክታቸው ሆኖ ዝንተ ዓለም ይቆያል። ያዩታል፣ እነዚህ ሰዎች ያዩታል። ምዕመናን፣ አጭር ነው ሰዓታችን። አሁን ክርስቶስን ስለሰቀሉት ሰዎች እያነሳን ማውራት ብቻ አይደለም። ይሄማ አትናቴዎስን በቅዳሴው አዳምና ሔዋንን አነሳ አነሳ አነሳና መጨረሻ ላይ እናንተማ ከፈጣሪያችሁ ጋር ታርቃችኋል ብሎ ነው የሚያመሰግናቸው። እነዚህ ሰዎች ክርስቶስን ሰቅለዋል፣ ዋጋቸውን ያገኛሉ። አሁንስ እውነት ክርስቶስ በዚህ ዘመን ቢሆን የመጣው ምን እናደርገው ነበር? ከነዛ ሰዎች ያነሰ ወይስ የበዛ? ይህ እኮ ነው የምናየው ያለ ነው። ሰው በሰው ላይ ጨከነ ማለት እኮ ሰው በማን ላይ ጨከነ ማለት ነው? በፈጣሪው ላይ ጨከነ ማለት እኮ ነው። የምናየውን ወዳጃችንን እማንራራለት የማንረዳው ከሆነ ፈጣሪም እኮ የሚፈርደው ይሄ እኮ ነው።
ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ይላል። ኃጥአንም ሲመልሱ ጌታ ሆይ የት አግኝተን ተርበህ እናብላ፣ የት አግኝተን ተጠምተህ እናጠጣ ይሉታል። እውነት እላችኋለሁ ለአንዱ ስላላደረጋችሁ ከመካከላችሁ ያለውን ችግረኛ ስላልጎበኛችሁ ለእኔ አላደረጋችሁም። ፍርዱ እኮ ይሄ እኮ ነው። ይሄ ነው ፍርዱ። ስለዚህ ምዕመናን ክርስቶስ ይመጣል ይመጣል። ምዕመናን ችግረኞችን መቀበል ስርዓተ ቤተ ክርስቲያንን መፈጸም ማለት እኮ ክርስቶስ በመካከላችን አለ ማለት ነው። ሁለትም ሶስትም ሆናችሁ ብትሰበሰቡ መካከላችሁ ላይ አለው ያለው። ክርስቶስን መቀበል ማለት ምን ማለት ነው? ለምን ሩቅ እንሄዳለን? ቅርብ እኮ ነው፣ ቅርብ ነው። በዚህ በመጽሐፈ መነኮሳት አንዱ የሆነው አባ አጋቶን በወጣትነቱ ማለትም ብሕትውናውን ይዞ አፉን በድንጋይ ሳይዘጋ ትንሽ ጎመን እየተከለ እሷን እየሸጠ ራሱን ይረዳ ነበርና አንድ ጊዜ ሁለት እጅ ወደ ገበያ ሲሄድ ሁለት እጅ ሁለት እግር የሌለው ሰው አገኘ። አጋቶን ወዴት ነህ? ገበያ ይችን ሄጄ ይችን ጎመን ሸጬ ልመለስ ነው አለው። ይህንንማ እኔም እዛ ሄጄ እንድለምን እባክህ ከጎመኑ ላይ እኔንም ደርበህ ይዘኸኝ ሂድ አለው። እጅም እግርም የለው። እምቢ እንዳይለው ጥለኸኝ ሄድክ ይለኛል አምላኬ ብሎ፣ እሺ እንዳይለውስ ጎመን ሙሉ ተሸክሟል። ስለዚህ በጎመኑ ላይ ደርቦ እኔ ቢከብደኝም ብሎ ይዞት ሄደ። የገበያው በር ላይ ሲደርስ አጋቶን የቱ ጋር ነው የምትቀመጠው? እኔ ጎመን ነው ምቸረችረው ወደ ውስጥ፣ አንተ ግን እዚህ በር ላይ ሁንና የሚወጣውም የሚገባውም ይሰጥሃል አለው። አይ እኔ ከአንተ ጋር መሆን ነው የምፈልገው፣ ውሰደኝ ነው። አዎ እሺ፣ ይዞት ሄደ። ገባ፣ ከጎኑ ቁጭ አደረገው። ሰዎች እየመጡ ጎመን ሲገዙ ሳንቲም ሲያገኙ አጋቶን ሸጥክ? አዎ፣ እስኪ ዳቦ ግዛልኝ። እሺ ብሎ ይገዛለታል። እየሰማችሁ ነው። አሁንም ይሸጣል። አጋቶን ሸጥክ? አዎ፣ እስኪ ውሃ ግዛልኝ ይለዋል። አጋቶን ሸጥክ? አዎ፣ እስኪ ልብስ ግዛልኝ። እንዳለ ጎመኑ እሱ ላይ ጨረሰ። መጨረሻ ላይ አጋቶን ወደ ቤት ልትሄድ ከሆነ እባክህ ተሸክመህ ያገኘኝ ቦታ ላይ ውሰደኛል። ተሸክሞት ሄደ። ልክ እዛ ቦታ ላይ ቁጭ ሊያደርገው ሊያወርደው ሲል ክንፉን አውለብልቦ በረረ። እኔ መልአኩ ነኝ፣ ያንተን ትዕግስት ለመፈተን የመጣሁ ነኝ፣ እስካሁን የወሰድኩትም ይኸውልህ ብሎ አይበላም አይጠጣምና መልአክ አስረክቦት ባርኮት ቀድሶት እሱ ሄዷል። ከዚህ በኋላ ጥሩ ነው። ከዚህ በኋላ አጋቶን ምን አሰበ? ከሰው ጋር እየተነጋገርኩ ይሄ በረከት ካገኘው አፌን በድንጋይ ብዘጋማ ምን ጸጋ አገኝ ይሆን ብሎ አፉን መዝጋት ጀመረ። ለጸሎት ካልሆነ በስተቀር አጋቶን አያወጣውም ድንጋዩን ከአፉ። በዚህ ዘመን ልክ እንደነዚህ ቅዱሳን መሆን ባንችል መምሰል ግን አለብን። እርግጥ ጊዜው አስቸጋሪ ነው፣ እውነት ነው። ክፉውን በጎውን መለየት ያቅታል። ነገር ግን ምዕመናን የተቸገረውን ሰው መርዳት በረከት እናገኝበታለን። ሳናውቀው መልአክ ቢሆንስ? ሳናውቀው ክርስቶስ ቢሆንስ? አዎ። እና ቸሩ መድኃኔዓለምን እኮ ሰዎች ሳያውቁት ይሰድቡት ነበር። ሳያውቁት የዮሴፍ ልጅ እያሉ ይሰድቡታል። በድንግልና የተወለደውን ማለት ነው። ሳያውቁ አምላክነቱን ብዙ ይናገሩ ነበር። ስለዚህ እሱ ይመጣል፣ ሁሉንም ያያል፣ ለእያንዳንዱም ዋጋ ይሰጣልና ልንዘጋጅ ይገባናል። ከዝግጅታችን አንዱ በሰገነት ያለው ወደ ታች አይውረድ፣ ዕቃ አነሳለሁ ብሎ ወደ ታች አይውረድ ነው አይደለም የሚለው ማቴዎስ ነው። ይሄ ማለት በልዕልና ያለው ወደ ታች አይውረድ። ዛሬ በዓል የሚያከብር ለምን ይቀንሳል? ለምን ወደ ታች ይወርዳል? ዛሬ በጾም በጸሎት ጎበዝ የሆነ ሰው ነገ ፋሲካ ሲመጣ ለምን ይሰንፋል? ዛሬ በስጋና ደሙ የተጠመዱ ምዕመናን ለምንድን ነው ይህንን ክብራቸውን የሚተውት? እስካሁን ስለ ሀገር ሲጸልዩ የተጣላ ሲያስታርቁ የነበሩ አረጋውያን ለምንድን ነው ወደ ታች የሚወርዱት? ክርስቶስ በደመና ሰማይ ይመጣል።
ዓይንም ሁሉ ያዩታል። እንኳን አይደለም ጻድቁ የወጉትም ያዩታልና ለእያንዳንዱ ዋጋ ሊመጣ በሚመጣበት ሰዓት በቀኙ ለመቆም እንዲያበቃን አምላከ ቅዱሳን ፍቃዱ ይሁንልን። የቅዱሳንን ክብር ያድለን። ወስብሐት ለእግዚአብሔር።
ይገባል። ያስተማረንን አምላክ አመስግኑት በደንብ ከፍ ባለ ድምፅ። በእውነት ሐዋርያው ወንጌላዊው ቅዱስ ዮሐንስ በራእዩ ላይ በምዕራፍ 1 ቁጥር 7 ላይ ክርስቶስ በደመና እንደሚመጣ፣ ዓይን ሁሉ እንደሚያየው፣ የወጉት ጭምር እንደሚያዩት አንስተው ዕለቱንም የስቅለቱንም በዓል የደብረ ዘይትንም ሳምንቱን በማሰብ ለሕይወታችን እንዲገባ እንዲስማማ በማድረግ ለንስሐ በሚያዘጋጅ መልኩ አስተምረውናል። በመምህራችን ላይ አድሮ ያስተማረን የመከረን የገሠጸን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ለአባታችንም ለመጋቤ ምስጢር ቆሞስ አባ ሰርጸ ሚካኤል አምላካችን እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንዲህ ባለ አገልግሎት በውስጥ ያለነውን የሚያጸኑበትን በውጭ ያሉትንም ወደ ቤተ ክርስቲያን የሚመልሱበትን ጸጋውን እጥፍ አድርጎ አምላካችን እግዚአብሔር ይስጥልን። እንግዲህ
ቅዱስ አምላክ ይቀድሳችሁ፣ በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ፣ ረዥም ዕድሜ ከጤና ጋር ያጎናጽፋችሁ። ይህን የመጣውን መቅሰፍት እግዚአብሔር አምላክ በቸርነቱ ያሳልፍላችሁ፣ ያስወግድላችሁ። ከእመቤታችን ከቅድስተ ቅዱሳን በረከቷን ያድላችሁ። ከልጇ ከወዳጇ ታማልዳችሁ ወርኃ ጾሙን በሰላም ያስፈጽማችሁ። ለብርሃነ ትንሣኤ በሰላም ያድርሳችሁ። በሰላም ወደ ቤታችሁ ያግባችሁ። አባታችን ሆይ ብለን እናመስግነው። ክርስቶስ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች፣ መነኮሳት፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህ የተሰበሰባችሁ ወንዶቹም ሴቶቹም ሕፃናቱም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርእሰ መንግሥተ ሰማያት የበቃን ያድርገን ዘንድ እግዚኦ መሐረነ ክርስቶስ አቤቱ ይቅር በለን እንበል። በእንተ እግዝእትነ ማርያም እንበል። መሐረነ ክርስቶስ። ከልጅነት እስከ እውቀት የሠራን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ። በሰላም ያግባችሁ።